ወዳጅ ዘመድ ጓደኛ የሚወዱትን ፍቅረኛ ለመጠየቅ ወደ ሀገር ቤት ብቅ ካሉ አሊያም በተለያየ ጉዳይ ከሀገር ከወጡም ለኮቪድ-19 ምርመራ አገልግሎቱ PCL አለሎ። የኢትዮጵያ አየር መንገድ፣ ኤምሬትስና ሉፍታንዛን ጨምሮ በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ በመደበኛ የ24 ሰዓትና የ12 ሰዓት እንዲሁም በአስቸኳይ በፍጥነት የሚደርስ የ4 ሰዓት አስተማማኝ የምርመራ አገልግሎት በቀን ለ24 ሰዓታት በዓላትን ጨምሮ በሁሉም ቀናት አገልግሎት ይሰጣል። በኢትዮጵያ መሃል ሀገር ሸገር አዲስ አበባ እንገኛለን። በሁሉም ቅርንጫፎቻችን ብቅ ይበሉ። በሀገር አሜሪካ መሃል ዋሽንግተን ዲሲ፣ በዴንቨር፣ በአትላንታ፣ በቺካጎና በኦሃዮም ጭምር አለን። ይደውሉ በ0943 64 64 64 ኢትዮጵያ፣ እንዲሁም በአሜሪካ 30 38 56 71 77 ላይ ሃሎ ይበሉን። PCL ላብራቶሪ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። አብረን እንከታተለው። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አሸባሪው የህወሓት ኃይል በአፋር ግንባር ጥቃት መፈጸሙን አሁንም መቀጠሉንና በአፋር ክልል የተለያዩ ቦታዎችንም በቁጥጥሩ ስር ማድረጉን እንዲሁም አሸባሪው የህወሓት ኃይል ከባድ መሳሪያ በህዝብ ላይ በመተኮስ ከፍተኛ ጉዳት በአፋር ክልል እያደረሰ መሆኑ ተሰምቷል። ዝርዝሩን ታደምጡታላችሁ። በሌላ በኩል ጋዜጠኛ መሳይ መኮንን በዛሬው ዕለት ትንታኔውንም አስፍሯል። የጋዜጠኛ መሳይ መኮንን ተስፋ በፍጹም አትቁረጡ ሲል የገለጸበትን አጠር ያለ ትንታኔ የማስደምጣችሁ ነው የሚሆነው። ነገሮች ምን ቢቀያየሩ ተስፋ የሚያስቆርጥ ነገር ግን የለም ብሏል። በሌላ በኩል ክቡራን አድማጮች እንዲሁ የምታደምጡት ሌላኛው መረጃ የኦሮሚያ ክልል መግለጫ አውጥቷል። በመግለጫውም ሸኔን የተቀላቀሉ ወጣቶች በአስቸኳይ እጅ እንዲሰጡ ሲል ጥሪ አቅርቧል። የእጅ ስጡን መግለጫ የምናደምጠው ነው የሚሆነው። በሌላ በኩል ክቡራን አድማጮች የኢትዮጵያ የውጭ ጉዳይ ሚኒስትር ትናንትና ማምሻውን መግለጫ አውጥቷል። በመግለጫውም ለትግራይ ክልል የተላከ የመድኃኒትና የምግብ እርዳታን አስመልክቶ ያወጣውን ዝርዝር መግለጫ የማስደምጣችሁ ጉዳይ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝሮቹን እንድትከታተሏቸው ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሰሞኑን ልባችንን በሐዘን የሰበረ የሰላማዊ ዜጎች ህልፈት መከሰቱን ተከትሎ ሟርተኞችና ቀውስ ጠማቂዎች ሁኔታውን የዓለም መጨረሻ አድርገው የኢትዮጵያ ፍጻሜ ደረሰ አይነት ስብከት በየመድረኩና የዩቲዩብ መስኮቱ ላይ እያንበለበሉት ይገኛሉ ሲል ጋዜጠኛ መሳይ መኮንን የዛሬ ትንታኔውን ጀምሯል። ጋዜጠኛ መሳይ መኮንን አክሎም መንግስትም ሆነ ገዢው ፓርቲ የሚሰሯቸውን ፋውሎችና ጥፋቶች ለቀውስ ማጥመቂያነት እንደ እርሾ እየተጠቀሟቸው ኢትዮጵያ ተስፋ የጨለመ ልትሞት አንድ ሐሙስ የቀራት እንደሆነች አድርገው ህዝብን በስጋትና በተስፋ መቁረጥ መስቀልቀሉን እንዲበላ ከያሉበት ተነቃንቀው ተነስተዋል ብሏል። ጋዜጠኛ መሳይ መኮንን አክሎም ይህ ሰሞን ደግሞ ገበያቸው ደርቶላቸው ጊዜያዊ ክስተቶችንና ዕለታዊ ኩነቶችን ለቃቅመውና ገጣጥመው አንዳች የጭራቅ ምስል በመፍጠር ስራ ላይ ተጠምደዋል ብሏል። ጋዜጠኛ መሳይ አክሎም ኢትዮጵያ በታሪኳ ብዙ ክስተቶችን አስተናግዳለች በማለት የሚገልጽ ሲሆን ልብ ሰንጣቂ፣ አጥንት ሰባሪ፣ ተስፋ ጨላሚ የሆኑ በርካታ ትራጀዲዎችን አሳልፋለች። ይህች ሀገር ከእንግዲህ ሀገር ሆና መቆም አትችልም የሚል ድምዳሜ እንዲሰጥ ያደረጉ አያሌ ቀውሶችን ተሻግራለች። ኢትዮጵያ ከጭቃ የተሰራች ቤት ይመስል ትፈርሳለች ብለው ሲጠብቁም አፈር ልሳ የተነሳችባቸው አጋጣሚዎች ተዘርዝረው የሚያልቁ አይደሉም። በዘመነ መሳፍንትም የኢትዮጵያ ተስፋ ሊጨልም ተቃርቦ ነበርም ብሏል። የአድዋ ጦርነት የኢትዮጵያን ሀገረ መንግስትን ያከተመ እንዲመስል አድርጎ ለዓለም ታይቶ ነበር። ጣሊያን ለዳግም ወረራ ሲመጣ ኢትዮጵያ የምትባል ሀገር ከካርታ ላይ ትጠፋለች የሚል አስተያየት የበላይነትን አግኝቶም ነበር። የ1953ቱ መፈንቅለ መንግስት፣ የ1966ቱ አብዮት፣ የቀይ ሽብር ክስተት፣ የህወሓት ወደ ስልጣን መምጣት፣ የህወሓት ከስልጣን መፈናቀልና ከዚያም በኋላ ተበራክተው የተከሰቱ ቀውሶችም የኢትዮጵያን ነገር እርማችንን አውጥተን ሀገራችንን ቀብረን ያለ ሀገር እንድንቀር ከዚያም ከዚህም ሲዶለትብን ሲሟረትብን ነበር ዘመናትን ያሳለፍነው ብሏል። ኢትዮጵያ ግን አሁንም አለች። ሊቀብሯት ያሰቧትን እየቀበረች መቃብሯን ለተመኙት ደግሞ መከራን እየጠራችባቸው ዛሬን ድረስ ኖራለች። ወደፊትም እስከ ዘላለሙም ትኖራለች። በክስተቶችም የምትጠፋ በየአጋጣሚውም በሚፈጠሩ ቀውሶችም የምትፈርስ ሀገር አለመሆኗን ለጠላትም ሆነ ለወዳጅ ያስመሰከረች ተአምረኛ ሀገር ናት። በሚከሰቱ ጊዜያዊ ጉዳቶችም እያዘንን ሀገራችንን ጠበቅ አድርገን እንይዛታለን። በሚገደሉ ንጹሃን ወገኖቻችን ልባችን እየተሰበረም ቢሆን አጥራችን እንዳይነቀል ነቅተን እንጠብቃለን። ሰሞኑን ክፉ አጋጣሚዎች ስለ ሀገራችን ተስፋ እንዳያስቆርጡን የምንችለውን ሁሉ አድርገን ኢትዮጵያን እናቆያታለን። ሌላ ምርጫ የለንም ሲል ጋዜጠኛ መሳይ መኮንን የዛሬ ትንታኔውን ደምድሟል። በሌላ ዜና አሸባሪው የህወሓት ኃይል በአፋር ግንባር የከፈተውን ጦርነት በከፍተኛ ሁኔታ እያስፋፋ መሆኑ ተገለጸ። በኪልበቲ ረሱ ዞን በኩል በአባላና በመጋሌ ወረዳ የከፈተው ውጊያ ተጠናክሮ መቀጠሉንና ውጊያው አሁንም በከፍተኛ ሁኔታ መቀጠሉ ተሰምቷል። አሸባሪው የህወሓት ኃይል ቡድኑ በንጹሃን ዜጎች ላይ ከባድ መሳሪያዎችን በመተኮስ እያሸበረ እንደሚገኝ የአፋር ክልል ትናንትና ባወጣው መግለጫ መግለጹን በትናንትናው ዘገባዬ ወደ እናንተ ማድረሴ አይዘነጋም። በትናንትናው ዕለት በኪልበቲ ረሱ ዞን በተለያዩ ቦታዎችም የአፋር ክልልን ወሰን ጥሶ በመግባት በአባላ፣ በመጋሌና በበረሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሃን ዜጎችን ለጉዳት መዳረጉን የአፋር ክልል አስታውቋል። ህወሓት በአፋር ክልል የተለያዩ ወረዳዎች በኩል ዘልቆ በመግባት በንጹሃንን የጎዳ ቢሆንም ጥቃቱም እንደተፈጸመበት አስመስሎ ራሱን ተጎጂ አቅርቦ ለማደናገሪያነት ሐሰተኛ መግለጫ እየነዛ ነው ያለው የአፋር ክልል መግለጫ፣ የአፋር ክልል በድጋሚ የትግራይ ህዝብ የህወሓትን እብደት በቃ ሊለው ይገባል በማለት የገለጸ ሲሆን በግልጽ እየወጣ ያለውን ሴራውንና ተንኮሉን በመረዳት ከህዝብ የሚበልጥ የለምና እንደ ህዝብ ሊቃወመው ግድ ይላል ሲል ለትግራይ ህዝብ መልእክቱን አስተላልፏል። የአፋር ክልል መንግስትም በዚህ እንዳለ ታዲያ አሸባሪው የህወሓት ኃይል በአፋር ግንባር በከፈተው በዚህ ውጊያ መጋሌና አባላ የተባሉ የአፋር ክልል አካባቢዎችም በአሸባሪው የህወሓት ኃይል ቁጥጥር ስር መግባታቸውን የታወቀ ሲሆን የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ግአስ አህመድ የአባላ ከተማን ህወሓት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃው እንደደረሳቸው ጠቅሰው ለዶቼቬሌ ይህንን ተናግረዋል።
ሳምንት በፊት ጀምሮ በአፋር ላይ በተለይ የኢትዮጵያ መንግስት ጦርነቱን አቁሜያለሁ ካለ ጊዜ ጀምሮ ኪልበቲ ረሱ ተብሎ በሚታወቅ አካባቢ ወይም ደግሞ ዞን 2 ተብሎ በሚጠራ አካባቢ በሶስት ወረዳዎች ላይ ከፍተኛ የሆነ ጦርነት እየተካሄደ ነው የነበረው። እንግዲህ የአይን ምስክርም ጭምር ነኝ። እኔ ያለፉት ሳምንት ቅዳሜ ዱብቲ ላይ ነበርኩኝ። ዱብቲ ላይ የቆዩ ቁስለኞች ለመጠየቅ በሄድኩበት አዳዲስ ቁስለኞች እየገቡ ነው ያገኘሁት። አበዓላ ላይ በተደረገ ማጥቃት በከባድ መሳሪያ በተለያዩ ጥቃቶች ተፈጽሞ በልዩ ኃይሎች፣ በሲቪሎች እንዲሁም ደግሞ በሚሊሻዎች ላይ ጥቃት ደርሶ የቆሰሉ ሰዎች ዱብቲ ሆስፒታል ሲገቡ በአይኔ አይቻለሁ። በቪዲዮ አስቀርቻለሁ ያንን እንትን። ዛሬ ደግሞ በተለይ በሶስት ወረዳዎች ከፍተኛ ኃይል እና ከባድ መሳሪያዎችን በማምጣት አበዓላ ከተማ እንደተቆጣጠሩ ነው አሁን የሰማሁት። መጋሌ ወረዳንም እንደዚሁ ከፍተኛ የሆነ ጦርነት እየተካሄደ ነው። በበረህሌም ሀሊ ጉቢ ወይም ሻይ ጉቢ ተብሎ በሚጠራ አካባቢው ላይ እንደዚሁ ከፍተኛ የሆነ ጦርነት እየተደረገ ነው። እንግዲህ ሶስት ወረዳዎችን ያካተተ ከፍተኛ የሆነ የሰው ኃይልና ከባድ መሳሪያዎችን ይዞ እንደመጣ ነው ያለኝ information። የብዙ ሲቪል ሰዎች ህይወት የጠፋበት ሁኔታ ነው ከዛ ቦታ ላይ ደረሰኝ መረጃ የሚያመለክተው።
ወደ ሌላኛው መረጃ ስናቀና የኦሮሚያ ብሔራዊ ክልላዊ መንግስት ሳያውቁ አሸባሪውን የሸኔን ቡድን ለተቀላቀሉ ወጣቶች በአስቸኳይ እጅ እንዲሰጡ ጥሪ አቀረበ። የክልሉ መንግስት ባወጣው የእጅ ስጡ መግለጫ አሸባሪው ቡድኑ ሸኔ ሊያሳካ የሚፈልገው የፖለቲካ ዓላማ ኖሮት የማያውቅና ህዝባዊ መሰረትም የሌለው መሆኑን አስታውቀው የሽብር ቡድኑ የኦሮሞ ህዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፍ ላይ ይህ ነው የሚባል አስተዋጽኦ ያላበረከተ ድርጅት መሆኑን ነው ያመለከተው። መግለጫው ቡድኑ የኦሮሞን ሕዝብ ማንነትና ክብር አዋርዷል ሲል የገለጸ ሲሆን ሰፊው የኦሮሞ ሕዝብም በጸረ ጭቆና ትግሉ ትልቅ መስዋዕትነት ከፍሎ ወደሚገባው ክብር ሲወጣ አሸባሪው ሸኔ ቡድን ግን ተቃውሟል ያለው መግለጫ ይባስ ብሎም ይህ አሸባሪ ቡድን የኦሮሞ ሕዝብ እየገደለና እያዋረደ ይገኛልም ብሏል። አሸባሪ ቡድኑ ለሀገር ሲባል የተደረገውን ልመናና ተማጽኖ ከመቀበል ይልቅ በኦሮሞ ሕዝብ ላይ ክህደትና ውርደት መፈጸሙን ያነሳው የሸኔ ዓላማ ኦሮሞን ማዋረድ እንደሆነ በርካታ ወጣቶችም ተረድተው በተለያየ መንገድ እጃቸውን ለመንግስት እየሰጡ ከጥፋት ቡድኑም ተመልሰዋል ብሏል። ይሄው የኦሮሚያ ክልል መንግስት መግለጫ። የተቀሩትም የሸኔ አመራሮችም ከአሸባሪው የህወሓት ቡድን ጋር መሰለፋቸውን ሲያዩና የአባ ገዳዎችንም ሰላም ጥሪ ሲያቀርቡ በስራቸው በመጸጸት እጃቸውን ለመንግስት አሳልፈው በመስጠት ተመልሰዋል ብሏል። ቢሆንም ግን አሁንም ቁጥራቸው በርካታ የሆኑ ቡድኑን የተቀላቀሉ ወጣቶች አላስፈላጊ መስዋዕትነት እየከፈሉ ነው ብሏል። ይሄው የኦሮሚያ ክልል መንግስት መግለጫ። በመሳሳት ወደ አሸባሪው የሸኔ ቡድን ለተቀላቀሉ የኦሮሞ ወጣቶች ተግባራቸው የተሳሳተና የኦሮሞ ሕዝብን የሚያዋርድ እንደሆነ በመረዳት በወጣትነት ዕድሜያቸው እንዳይቀልዱም ጠይቋል። የፊታችን ጠንካራ መሰረት መገንባት የምንችለው በወጣትነት ዘመናችን ትክክለኛውን አስተሳሰብ ብንከተል ነው ያለው ይኸው የኦሮሚያ ክልል መግለጫ የሕዝብን ሰላምና ብልጽግና እውን እንዲሆን ሰላማዊ ጥሪውን ተቀብላችሁ በሰላም ለክልሉ መንግስት እጃችሁን እንድትሰጡ ጥሪ አቀርባለሁ ብሏል። የኦሮሚያ ክልል መንግስት ማምሻውን ባወጣው የእጅ ስጡ ጥሪ መግለጫ። በሌላ ዜና ባለፉት 6 ወራት 1.4 ቢሊዮን ብር የሚያወጣ የምግብና 128 ሚሊዮን ብር የሚያወጣ የመድኃኒት አቅርቦት ወደ ትግራይ ክልል ማስገባቱን የኢትዮጵያ የውጭ ጉዳይ ሚኒስትር አስታወቀ። የኢትዮጵያ ውጭ ጉዳይ ሚኒስትር ለትግራይ ክልል የሕክምና ግብዓት አቅርቦት ድጋፍን በተመለከተ በወቅታዊ ጉዳይ ላይ ትናንትና አመሻሹን ባወጣው መግለጫ ሚኒስትሩ በመግለጫው መንግስት የአንድ ወገን የተኩስ አቁም ስምምነት ላይ በደረሰበት ወቅት በትግራይ ክልል መቀሌና ሽሬ ጣቢያዎች ላይ ከግማሽ ቢሊዮን ብር በላይ የሚያወጡ መድኃኒቶችና ሌሎችንም የሕክምና አቅርቦቶችን ማስቀመጡን ገልጿል። ከፈረንጆቹ ሰኔ ወር እስከ ታህሳስ 2021 ከኢትዮጵያ መድኃኒት አቅርቦት ኤጀንሲ ወደ ክልሉ የተላኩት ለ6 ወር የሚበቃ የመድኃኒትና የሕክምና አቅርቦት በመግለጫው እንዳካተተም ነው የጠቆመው። በተጨማሪም ከፈረንጆቹ ሐምሌ 2021 ጀምሮ መንግስት ትብብር የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ፣ የዓለም የጤና ድርጅት፣ ድንበር የለሽ የሐኪሞች ቡድን፣ የዓለም አቀፍ የፍልሰተኞች ድርጅት፣ ዓለም አቀፍ የህፃናት ድርጅት፣ የምግብ ለተራቡ የተሰኘ ግብረሰናይ ድርጅትና CST 658 ሜትሪክ ቶን መድኃኒትና የሕክምና ቁሳቁስ በ18 የጭነት መኪኖች ወደ ክልሉ ማድረሱን በመግለጫው አመልክቷል። መግለጫው ባለፉት 6 ወራት በአጠቃላይ ግምቱ 1.4 ቢሊዮን ብር የሚያወጣ የምግብና 128 ሚሊዮን ብር የሚያወጣ የመድኃኒት አቅርቦት ወደ ትግራይ ክልል ማስገባቱንም በመግለጫው ጠቅሷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።